ዕረፍት። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህማለሁ አለው። ኦሪት ዘጸአት ምዕራፍ 33 ቁጥር 14። እነርሱም በከተማይቱ ዳር ሲወርዱ ሳሙኤል ሳኦልን ብላቴናውን ወደ ፊታችን እንዲያልፍ እዘዘው፣ አንተ ግን የእግዚአብሔርን ቃል አሰማህ ዘንድ በዚህ ቁም አለው። ብላቴናውም አለፈም። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 9 ቁጥር 27። ይሁዳንም እነዚህን ከተሞች እንሥራም፣ ቅጥርም፣ ግንብም፣ መዝጊያም መወርወሪያም እናድርግባቸው፣ አምላካችንን እግዚአብሔርን ስለ ፈለግነው ምድሪቱ ገና በፊታችን ናት፣ እኛ ፈልገነዋል፣ እርሱም በዙሪያችን ዕረፍት ሰጥቶናልና አለም። እነርሱም ሠሩ አከናወኑም። መጽሐፈ ዜና መዋዕል ካልዕ ምዕራፍ 14 ቁጥር 7። ተቆጡ፣ ነገር ግን ኃጢአትን አታድርጉም። በመኝታችሁ ሳላችሁ በልባችሁ አስቡም፣ ዝም በሉም። መዝሙረ ዳዊት ምዕራፍ 4 ቁጥር 4። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽናም። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት ምዕራፍ 27 ቁጥር 14። ለእግዚአብሔር ተገዛም ተስፋም አድርገው፣ መንገድም በቀናችለትና ጥመትን በሚያደርግ ሰው አትቅናም። መዝሙረ ዳዊት ምዕራፍ 37 ቁጥር 7። ለመዘምራን አለቃም የዳዊት መዝሙር። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። መዝሙረ ዳዊት ምዕራፍ 40 ቁጥር 1። ዕረፉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። መዝሙረ ዳዊት ምዕራፍ 46 ቁጥር 10። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም። መዝሙረ ዳዊት ምዕራፍ 55 ቁጥር 22። የሕዝብ ማኅበር ሁላችሁ በእርሱ ታመኑም፣ ልባችሁንም በፊቱ አፍስሱም። እግዚአብሔር ረዳታችን ነው። መዝሙረ ዳዊት ምዕራፍ 62 ቁጥር 8። በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል፣ እናንተም እምቢ አላችሁ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15። የጽድቅም ሥራ ሰላም፣ የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል። ትንቢተ ኢሳይያስ ምዕራፍ 32 ቁጥር 17። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉም፣ እንደ ንስር በክንፍ ይወጣሉም፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለም በወንዝም ዳር ስሩን እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራም፣ ቅጠሉ እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውም እንደማያቋርጥ ዛፍ ይሆናል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 7 እና 8። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 እስከ 13። ጤት። እግዚአብሔር በተስፋ ለሚጠብቁት ለምትሻው ነፍስም መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 25 እና 26። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 7። ስለዚህም ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ያመንሁትን አውቃለሁና የሰጠሁትንም አደራ እስከዚያን ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። ሁለተኛ ወደ ጢሞቴዎስ ምዕራፍ 1 ቁጥር 12።
እርሱ ስለ እናንተ ያስባል፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ የጴጥሮስ መልእክት ምዕራፍ 5 ቁጥር 7። ጴጥሮስ መልእክት